ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
አብዮቱን ሊነጥቁ ትግላችን ድላችን 4 ኪሎ መድረሻ ኮረቻ ልጓም አልባ ፈረስ አድርገው ተሰቅለው ሊሄዱበት የሚሞክሩ ሰዎችን ግንባር መምታት ካለብህ ግንባር ትመታለህ።
ዘመነ ካሴ አንተ የሌባ ተቀባይ፣ አንተ የደም ነጋዴ።
የነዘመነ መንገድ አደገኛ መንገድ ነው፣ አያስኬድም። ንቁ፣ የአማራ ልጆች ንቁ። በነዘመነ የሚመጣ ለውጥ የለም። በነ አስረስ የሚመጣ ለውጥ የለም።
ጓዶቼን ቀብሬ የመጣሁበትን ኢትዮጵያን አላፈርስም፣ እኔ ፈርሳለሁ ያለ ጀግና እንዴት ይገላል ሰው?
ይሄ ብርጌድ በተለይም እዚህ ቀጠና ያለ የፋኖ ሰራዊት የሚታገለው ከዋናው ጠላታችን ጋር ብቻ አይደለም። የመጀመሪያውን ለድል ያበቃችሁን፣ ለዛሬ ላይ እንድትደርሱ ያበቃችሁን መንገድ የጠረጋችሁት የውስጥ ባንዳ አከርካሪውን ሰብራችሁ ለኢትዮጵያ አንድነት፣ ለአማራ ሕዝብ ህልውና ውድ ዋጋ የከፈላችሁ ጀግኖች በመሆናችሁ ነው እናንተን የመረጥነው። ለዚህ ክብር በመብቃታችሁ እንግዲህ ብዙ ወደ 64 ብርጌዶች ነው ያሉት ጎጃም ውስጥ።
ይህን የሚያምን ጎጃሜ ሳይ እውነት አማራ ለነጻነቱ ይታገላል ወይ ነው። በጣም እኮ የሚገርም ነገር፣ ridiculous ነው። እኔ በጣም ነው የሚገርመኝ። እኔ በእውነት በጣም is so funny funny።
እነ ዘሜ ballistic missile ሰሩ ብሎ የሚዘግብ ዜና ስታይ 360 this really crazy ማርስ ያለው ፈረንጅ። አሁን ይሄ ጎጃሜ አሁን ይሄ ለነጻነቱ ይዋጋሉ ታስበን it's really amazing for me። ይሄ እኮ በጣም እኮ በዘመን እኮ ታይቶ የማይታወቅ እኮ።
አንተ የዘራፊ ልጅ፣ አንተ የዘራፊ ልጅ፣ የወንድምን ስጋ የምትበላ አማራ አቆርቋሽ፣ ከደጉ የአማራ ገበሬ ውሃ ስትለው እርጎ የሚሰጥ፣ መሬት አተኛ አልጋዬ ላይ ተኛ ከሚል የምትዘርፍ ዘራፊ።
ማን ነው ማንም ፈንቅሎ መንግስት መሆን የሚችል? አይቻልም እኮ፣ ይሄ መተላለቅ ነው እንጂ በፌዴራል ደረጃም ቢሆን መፈንቅለ መንግስት የሚታሰብ አይደለም ለ rational ጭንቅላት። አንዴ irrational ከሆንክ ግን አትፈጽመውም። ለመጀመር ግን ቦታ አትመርጥም እንጂ ክልል አይደለም ፌዴራል የሚባል፣ በፌዴራል አሁን ባለው ኢትዮጵያ ውስጥ መፈንቅለ መንግስት ማሰብ እብደት ነው፣ አይሆንም።
እነ ዘመነ እኮ የአካባቢያቸውን የቄስ መሪ፣ የደብር መሪ፣ መምህራን፣ እናቶች የአካባቢው በገበያ ቦታ በንብርክክ አስኪደው እሱ ስላላጠገባቸው የረሸኑ ሰዎች እኮ ናቸው።
አንተ ነውረኛ፣ የአማራ ስብዕና የሌለ፣ አማራ ሞተ ሲባል አትከፋፍሉን የምትል ከፋፋይ፣ በአማራ ደም አንተ አትጸናም።
ፋኖ ይመጣል ምናምን ብለህ እንዳትሸወድ። እውነቱ ይሄ ነው። እውነቱ እኮ ይሄ ነው። እንዲሁ ያለ ውጤት ተነስቶ እከሌ ምናምን ጀግና ምናምን ብሎ ሰውን ማጀገን ምንም ቁጭ ብሎ ድንጋይ ላይ ቁጭ ብሎ ፎቶግራፍ ስለላከልህ ማለት ነው። እንዴት አይነት ከፍተኛ tragedy ነው። ከአሜሪካን ሀገር እነከሌ ስንት ዶላር ተላከልን፣ ፋይናንሱን በቃ ደንበኛ ወሮ በላ ሌቦች ናቸው። ስንቱ የፋኖ መሪ ነው አሁን በግል አካውንቱ ነው dollar after dollar አጭቆ አጭቆ ያለው። እና ትግላችን በመጨረሻ ላይ የገንዘብ ጉዳይ ሆነ፣ የቢዝነስ ጉዳይ ሆነ። ደንበኛ የገቢ ምንጭ ነው ያገኙት በዚህ በአማራው ትግል ላይ። እንዲህ ውሃ የበላው ትግል ውስጥ ነው ያለ ነው። አልገባህም ግን አማራ እና በጣም የማዝንበት ነገር ነው።
የት አለ ፋኖ? የት አለ ምሬ ወዳጆ? የት አለ የእንትና እዝ፣ የሚኒልክ እዝ?
4 ኪሎ ገባችሁ። እንኳን 4 ኪሎ ከተማችሁ ላይ አብይ ንቋችሁ።
ዘመነ ካሴ ብርጌድ፣ የአንድነት ብርጌድ ምናምን እዝ ምናምን እዝ የት አላችሁ?
አሁን ምንም ተስፋ ቆርጦ አሁን ፋኖ ወደየት እንደሚሄድ አያውቅም። በራሱ ጊዜ ክልሉን አውድሞታል። By the way የአማራ ክልል ያወደመው ራሱ ፋኖ። ስለዚህ sniper ይዞ በማቅራራት ቤተ መንግስት መያዝ አይቻልም። By the way
ጉልበታችሁ ምላሳችሁ ነው። እናንተ መጮህ መከላከያ ድረስልን እያልክ እየየ ትላለህ። እኔ የሚገርመኝ ነገር ይሄ ሁሉ የአማራ እዝ፣ የአማራ አንድነት ኃይል ብርጌድ የተባለ በሙሉ የት አለ? መቼ ነው የምትዋጉት? ጫካ ለጫካ እንደ ዝንጀሮ ህዝብን እየዘረፋችሁ ነው የምትኖሩት።
ተስፋ ቆርጧል። አሁን ብዙ አሁን social media ላይ ታችታ ከነ ሀብታሙ ጀምሮ ተስፋ ቆርጧል። ሹልቃው ተስፋ ቆርጧል። እስክንድር ተስፋ ቆርጦ የሰበሰበውን ገንዘብ ከማስረሻ ሰጤ ጋር ለመካፈል ታጋይ ነህ ብለው ከች ብለዋል። አይ ጀግኖች፣ ተስፋ ቆርጧል። ትግሉ የለም፣ ተበትኗል። የተበተነ ትግል ነው። በቅርብ ቀን ሁሉም ተስፋ ቆርጦ ይወጣል አላልኳችሁ? የፋኖ ትግል ራሱ ስትራቴጂ የለውም ብያለሁ። የመቃይልም ብዬ ነበር። አንድ ወር ስጡ ብያለሁ። ይኸው አያችሁት። አሁን ምንም ፈቀቅ ያለ ነገር የለም። ጭራሽ አብይ አህመድ ባህር ዳር ነው ያለው። እንግዲህ በእዝ ተደራጀን እያለ ፋኖ ሲያቅራራ ከርሟል። ተናግሬያለሁ። የለም ምንም ነገር አይመጣም፣ ተስፋ እንዳትቆርጡ ነበረ። ብዙ ነገር ሳስታምማቸው የነበር ግን በግልጽ መነጋገር ያስፈልግ። የለም ትግል የሚባል ነገር የለም፣ ቆሟል። አሁን ምንም ስትራቴጂ ጠፍቶት ገሚሱ ፋኖም እየተበተነ ነው። ገሚሱም ሳንቲም እየያዘ ወደ ውጭ ሀገር እየኮበለለም ያላለ፣ ገሚሱ ደግሞ መንግስት ጋር ታርቆ ገብቷል። ገሚሱ ደግሞ የያዘውን እየቆረጠመ ለመኖር የሚሰራ አለ። ፋኖ የሚባለው ኃይል ራሱን ገሏል። አሁን 4 ኪሎ ምናምን ያን ሁሉ እንደ ቁራይ ሁሉ TikToker ሁሉ የት ሄደ? የለም። ተስፋ ቆርጦ አሁን ሁሉም ተደብቋል። ነግሬያችሁ ነበር።
በጣም ያሳዝናል። እያንዳንድ አማራ በጉልበት ዝቅ ብለህ ጌታ የጠቅላይ ሚኒስትር አብይ አህመድ ይቅር በለን፣ አጥፍተናል፣ አለማወቃችን ነው፣ ጠግበን ነው ብለህ ይቅርታ ጠይቅ አማራ።
ሀዲዱን ስቶ እንደነበር ይገባኝ ነበር። ፋኖ የምትለው አሁን ስትራቴጂ የለው፣ ለምን እንደሚዋጋም አያውቅም።
ይሄ short memory ነው። አንደኛው ማን ነው? ይሄ ወታደራዊ ኃላፊያቸው እኮ እናደርገዋለን እኮ ያለው። ለጤና ስራ የመጡ የተመደቡ ስልጠና የወሰዱ ሰዎች በንብርክክ አስኪደው እርምጃ የወሰዱ ሰዎች ናቸው። ምን አይነት ጸረ ህዝብነት፣ ጸረ ዴሞክራሲ እዚህ ውስጥ እንዳለ ነው የምታዩት።
አሁን በጎጃም ውስጥ መምህራን ያልፋሉ፣ መታወቂያ ይዘው ያልፋሉ። እናንተ የምሁራን ጸር በስም አክቲቪስቶቹ ይከፈላቸዋል። ገንዘብ በሽነው ነፍነው ድል ሰበር ዜና የጎጃም ብርጌድ ረመረመችው፣ የአብይ ሚኒሻም አለቀ፣ የብርሃኑ ጁላ ቄጤማ ሆነ፣ ተረፈረፈ፣ ተጨፈጨፈ ይላል። ህዝቡ በሙሉ በመላው ዓለም ያለው ጎጃም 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 ይላል። መሬት ላይ ያለው ደግሞ የሚገባበት ያጠዋል። ስለዚህ አሁን የተበሳጨ ህዝብ ነው ያለው። የተበሳጨ የተረሸነ ህዝብ ነው ያለው። የተዘረፈ ህዝብ ነው ያለው። የተገደለ ህዝብ ነው ያለው። መንገድ እየመራ እየጠቆመ ያስመልጣቸው የነበረው የአማራ ፋኖ የአማራ ህዝብ በጎጃም ያለው አሁን ሰብስበው አግተውት 500,000 ብር፣ 100,000 ብር፣ ሚሊዮን ሲቀበሉት መሮት። አዎ መከላከያ ሲመጣ ድሮ መጡላችሁ መጡላችሁ ይል የነበረው ጸጥ መጠጥ ቤት አረቄ ቤት እንደተቀመጡ አፈር ከደቼ እያበላ መከላከያ ልክ አግብቷቸዋል።